ስም አይቀበርም። በምድር ላይ በተመላለሱባቸው ዘመናት ለአገር ለወገን የላቀ ሥራ ያበረከቱ፣ በአጸደ ሥጋ የተለዩን ስመጥር ሰዎች የሚታወሱበት ዝግጅት ስም አይቀበርም።
ከመልካም ሽቶ መልካም ስም ይበልጣል።
ሕያው ስማቸው ከነግብራቸው ይወደሳል። ዘወትር ሮብ ከምሽቱ 3 እስከ 5 ሰዓት በእናንተው ሬዲዮ በሸገር ኤፍኤም 102.1። አዘጋጅና አቅራቢ ወንድሙ ኃይሉ። ስም አይቀበርም።
ከመልካም ሽቶ መልካም ስም ይበልጣል።
ጤና ይስጥልን፣ እንደምን አምሽታችኋል የምንወዳችሁ የሸገር ቤተሰቦች፣ ይህ ሳምንታዊው ስም አይቀበርም ነው። የፕሮግራሙ አዘጋጅና አቅራቢ ወንድሙ ኃይሉ ነኝ። በጥራት እንድታዳምጡን የሚያደርገው ደግሞ ቴክኒሻናችን ዘካርያስ ገብረ ጭርቆስ ነው። በዛሬው ዝግጅት አንጋፋውን ሙዚቀኛና በበጎ አድራጎት ስራዎቹ የሚታወቅ የነበረውን ክብር ዶክተር አሊ ቢራን እናስታውሳለን። አብራችሁን እንድትቆዩም በአክብሮት ጋብዛለሁ።
ስም አይቀበርም።
ከመልካም ሽቶ መልካም ስም ይበልጣል።
አሊ መሐመድ ቢራ ከ1940 እስከ 2015።
ስም አይቀበርም።
ከመልካም ሽቶ መልካም ስም ይበልጣል።
አሊ መሐመድ ሙሳ ወይም አሊ ቢራ መስከረም 15 ቀን 1940 ዓ.ም በድሬዳዋ ገንደ ቆሬ ነው የተወለደው። ወላጆቹ ያወጡለት አሊ መሐመድ ሙሳ ተረስቶ አሊ ቢራ የሚለው የመድረክ ስሙ መታወቂያው ሆኗል። ገና የ3 ዓመት ጨቅላ እያለ ቤተሰቦቹ በመለያየታቸው አብዛኛውን የልጅነት ሕይወቱን ያሳለፈው በአባቱ ቤት ነበር። አሊ በልጅነቱ ከኦሮምኛና አማርኛ በተጨማሪ አረብኛ ትምህርት ቤት ገብቶ ተምሯል። የመጀመሪያ ደረጃ ትምህርቱን ድሬዳዋ ከተማ በቀድሞዎቹ መድረስ ጂዲዳና በልዑል ራስ መኮንን ትምህርት ቤቶች፣ ሁለተኛ ደረጃ ትምህርቱን ደግሞ በአዲስ አበባ ካቴድራል ትምህርት ቤት ተከታትሏል። በኋላም ወደ ካሊፎርኒያ በማምራት በሳንታ ሞኒካ ኮሌጅ በሙዚቃ የትምህርት ዘርፍ ከፍተኛ ትምህርት ተከታትሏል። አሊ ቢራ ለትምህርት ቤት ጓደኞቹና ለቤተሰቦቹ በማንጎራጎር ነበር የሙዚቃ ለመጀመሪያ ጊዜ በመድረክ የተጫወተው ቢራዳ በርኤ የተባለውን እጅግ ተወዳጅ ዘፈኑን ነበር። ቤተሰቦቹ ያወጡለትን አሊ መሐመድ ሙሳ አስትቶ አሊ ቢራ የሚለውን ስም እንዲያገኝ ያስቻለውም ይህ ዘፈን ነበር። እንደ አውሮፓውያን አቆጣጠር በ1963 ዓ.ም ለኢድ አልፈጥር በዓል ከአፍራንቀሎ ባንድ ጋር ለመጀመሪያ ጊዜ ቢራጣ ናበሬ፣ በአማርኛ ትርጉሙ ደግሞ ጎህ ሲቀድ ወይም የብራ መውጣት የሚለውን የመጀመሪያ የመድረክ ስራውን አቀረበ። 5 አስርት ዓመታት የዘለቀው የሙዚቃ ሕይወቱ መጀመሪያም ሆነ። የኦሮሞን ሙዚቃ ለማስተዋወቅ ዓላማ አድርጎ ከተመሰረተው አፍረንቀሎ የሙዚቃ ቡድን ጋር ሲቀላቀል አሊ ዕድሜው ገና 13 ነበር። ሶስት በአሊ ስም የሚጠሩ ታዳጊዎች በነበሩበት የአፍረንቀሎ የሙዚቃና የባህል ቡድን ውስጥ የያኔው ታዳጊ ከቀሪዎቹ አሊዎች እንዲለይ በማለት ነበር በዚሁ የመጀመሪያ ዜማው አሊ ቢራ የተባለውና በዚያው የቀጠለው። ወታደራዊው መንግስት ስልጣን በያዘ በመጪው ዓመት በአፍራንቀሎ አባላት ላይ በወሰደው የግድያና የእስራት ዘመቻ የቡድኑ አባላት ወደ ተለያዩ ቦታዎች ሲበታተኑ አሊ ወደ አዲስ አበባ ተሻገረ።
Bishaan Addis Ababa ol turuuran moo gad turuuranii? Bishaan Addis Ababa ol turuuran moo gad turuuranii? Tuttuutiin dhungaadhu.
አሊ ወደ አዲስ አበባ በመጣበት ወቅት ካሴት የሚባል አይታወቅም ነበር። የሙዚቃ ቀረጻ የሚከናወነው በ reel tape አሊያ ደግሞ በሸክላ ነበር። አሊ ከካሴት በፊት በእነዚህ መንገዶች የማስቀረጽ ፍላጎት ነበረው። አዲስ አበባ በርካታ ዘፈኖችን አዘጋጅቶ ቢጨርስም በጊዜው የሙዚቃ አሳታሚዎች የእሱን ኦሮምኛ ዘፈን ለመግዛት ፈቃደኛ ሳይሆኑ መቅረታቸው ታዳጊውን ድምፃዊ የኦሮምኛ ዘፈን ማስቀረጽ ክልክል ነው ብሎ እንዲያምን ስለገፋው የራሱን መፍትሄ አበጀ። እናም የራሱን ዘፈኖች በጊታር፣ በቶምቶምና በከበሮ በማቀናበር በ reel tape የተቀረጸ የኦሮምኛ ዘፈኖችን ለሚያውቃቸው ሰዎች ብቻ እንዲያዳምጡ እጅ በእጅ ይሰጥ ነበር። አሊ በዚህ መልኩ እየሰራ እንዳለ ከውጭ ሀገር የመጣ አንድ ሰው የአሊን ሙዚቃ ከኢትዮጵያ ውጭ ለማስቀረጽ ፍላጎት እንዳለው ገለጸለት። ይሄኔ አሊ ከስደት የተረፉ ጓደኞቹን ፍለጋ ወደ ድሬዳዋ ሄደ። በድሬዳዋም የአፍረንቀሎ መስራች አሊ ሸቦና አብዲ ቡሂ ጋር በመሆን ከሰሯቸው አዳዲስ የኦሮምኛ ሙዚቃዎች ውስጥ ሁለቱ በዚሁ ከውጭ በመጣው ሰው አማካኝነት በሸክላ ታትመው ወጡ። ሆኖም ግን የሸክላ ማጫወቻ በብዙ ሰው ቤት ባለመኖሩ ሙዚቃዎቹ ያን ያህል ተደምጠዋል ማለት አይቻልም። በዚህ ሰበብ የተዘጋው በር ተከፈተና የዝነኞቹን አማርኛ ሙዚቃ ያሳትም የነበረው ፊሊፕስ ኩባንያ አዋሽ የተሰኘውን ጨምሮ የአሊ ቢራን ሁለት ዘፈኖች አሳተመለት። ከዚያ በኋላ የተለያዩ የአሊ ቢራ ሙዚቃዎች በካሴትና ሸክላ ታትመው ወጡ።
አሳበሌዮ ጉራመሌዮ ጉራመሌዮ።
አማሌሌና ገመቹን ለአድማጮች በማድረስ ዝናው የናኘ ለመሆን በቃ። አንጋፋው ድምፃዊ በአጠቃላይ 265 ዘፈኖችን የተጫወተ ይሁን እንጂ በሕይወት ዘመኑ ያሳተማቸው ሙሉ አልበሞች ግን ስድስት ናቸው። የአሊ ስራዎች አፋን ኦሮሞንና ሌሎች የዘፈነባቸውን ቋንቋዎች ለሚሰሙ ብቻ ሳይሆን በሁሉም የሙዚቃ አፍቃሪ ዘንድ እጅግ የሚወደዱ ትውልድና ዘመን ተሻጋሪ ስራዎች ናቸው። ሱዳንኛ፣ ሐረሪኛና አማርኛ ዘፈኖች የተቀላቀሉበት አልበም አውጥቷል። አሊ ስምንት ቋንቋዎችን አቀላጥፎ የሚናገርም ነው። በኦሮምኛ ብቻ ሳይሆን በአማርኛ፣ በአረብኛ፣ ሱዳንኛ፣ በሐረሪ፣ እንግሊዝኛ፣ ስፓኒሽ፣ ስዋሂሊና በሶማልኛ ቋንቋዎችም አዚሟል። ከ40 በላይ ሀገራት በበርካታ መድረኮችም ላይ ተጫውቷል። አሊ ለራሱና ለሌሎች ድምፃውያን በርካታ ግጥምና ዜማዎችን ደርሷል። የራሱን ልዩ ያዘፋፈን ዘዬ ፈጥሯል። በሀገራችን ታሪክ ታላላቅ ከሚባሉ የሙዚቃ ቡድኖችና አንጋፋ ድምፃውያን ጋር ሰርቷል። በሀገር ውስጥና በውጭም በዛ ባሉ መድረኮች ተጫውቷል። በርከት ያሉ ሽልማቶች አግኝቷል። አሊ በክቡር ዘበኛ ኦርኬስትራ ተቀጥሮ ለ3 ዓመታት ሙዚቃን የተጫወተ ሲሆን ፒያኖ፣ ጊታርና ኡድ የመሳሰሉ መሳሪያዎችን መጫወት የጀመረው በዚሁ ወቅት ነበር። ከክቡር ዘበኛ በኋላ አይቤክስ ባንድን በመቀላቀል በአጠቃላይ ለ8 ዓመታት ያህል የሙዚቃ ስራውን በዲ አፍሪክ ሆቴል ሲያቀርብ ቆይቷል። በተለያዩ የምሽት ክለቦች ሰርቷል። አሊ ቢራ።
ስም አይቀበርም።
ከመልካም ሽቶ መልካም ስም ይበልጣል።
በ1985 በኢትዮጵያ አቆጣጠር 1976 ከሀገር አብሯት ከወጣው ስዊድናዊቷ ዲፕሎማት ብሪክታ ጋር ወደ ሳውዲ አረቢያ በማምራት በጋብቻ አብረው ቆይተዋል። የሳውዲ ቆይታውም እምብዛም ሳይመቸው ሲቀር ወደ ስዊድን ተጉዞ ለ3 ዓመታት ከኖረ በኋላ በ1988 ወደ አሜሪካ በማቅናት በሎስ አንጀለስ አርት አካዳሚ ሙዚቃን ተምሮ በ1990 ተመርቋል። ለከፍተኛ ዝና የበቃባቸውን ሁለት አልበሞች አከታትሎ ያወጣውም በ1992 ዓ.ም ነበር። አሊ ቢራ ከ50 በላይ ዓመታት በዘለቀ የሙዚቃ ጉዞ ላስመዘገባቸው ስኬቶች ዋነኛው መሰረት ከአፍቃሪዎቹ፣ ከአድናቂዎቹና ከሕዝብ የተደረገለት ድጋፍና እርዳታ መሆኑን ደጋግሞ ገልጿል። አሊ የዘመንኛው ኦሮምኛ ሙዚቃ አባት መሆኑ ፈጽሞ ለጥያቄ የሚቀርብ አይደለም። ለመጀመሪያ ጊዜ የታተመው የኦሮምኛ ሙዚቃ አልበም የእሱ የአሊ ቢራ ነው። አሊ ለሕዝቡ የባህል፣ የታሪክ፣ የጥበብ መገለጫ ነው። የትውልድ መልካም አርአያ ጭምር። ለሀገራችን ሙዚቃ ባህልና ስነ ጥበብ ማንሰራራት፣ እድገትና መጠበቅ ከፍተኛ አስተዋጽኦ አበርክቷል። አንጋፋው ድምፃዊ አሊ ቢራ የእርሱን ፈለግ ለተከተሉ በርካታ ድምፃውያን ፈር ቀዳጅ፣ አርአያ፣ መምህርም ነበር።
ስም አይቀበርም።
ከመልካም ሽቶ መልካም ስም ይበልጣል።
ሰብአዊ ተግባራቶቹ። አሊ ቢራ ከኋለኛዋ ባለቤቱ ቢሊ ማርቆስ ቢራ ጋር በመሆን ቢራ Children Education Fund የተባለ ምግባረ ሰናይ ድርጅት አቋቁሞ ለሕፃናት ትምህርት ድጋፍ በማድረግ ላይ ነበር። ቢራ Children Education Fund ዓላማው ወላጅ ወይም ቤተሰብ የሌላቸውን ሕፃናት መርዳት ነው። ድርጅቱ በድሬዳዋ አካባቢ ባሉ የገጠር ትምህርት ቤቶች ላይ የሰራ ሲሆን ወደፊት በመላው የሀገሪቱ ክፍሎች የተጠናከረ ስራ ለመስራት እቅድ ነበረው። የፊሊፒንስ ዜግነት ካላት ባለቤቱ ቢሊ ጋር ከተጋቡ 19 ዓመት እንዳለፋቸው የነበረው ድምፃዊው እሷን ካገባው በኋላ ለሁሉ ነገር የምትበጀኝ ይሆናለች፣ እግዚአብሔር ጥሩ ሚስት ሰጥቶኛል ብሏል። መንፈሰ ጠንካራው አሊ በካንሰር ተጠቅተሃል ተብሎ ለረጅም ዓመታት የሕክምና ክትትል ሲያደርግ ቆይቶ ሙሉ በሙሉ ከካንሰር ነፃ መሆኑ በሐኪሞችም ተገልጾለት ነበር። ይህ ከሆነ ከአንድ ዓመት በኋላ የቀኝ አይኑን ታሞ ለሕክምና ሆስፒታል ባመራበት ጊዜ በጭንቅላቱ ውስጥ በበቀለ እጢ ምክንያት ሁለቱም አይኖቹ ሊጠፉ፣ በዚህ የተነሳም ሕይወቱ አደጋ ላይ መሆኑ ተገለጸለት። ኦፕራሲዮን ማድረግ እንዳለበት ተነገረው። ጭንቅላቱ ላይ ቀዶ ጥገና በተደረገበት ወቅት የግራ አይኑ ሙሉ በሙሉ ማየት ሲያቆም የቀኙም እየተዳከመ ሄደ። አሊ ቢራ በሙዚቃ ዓለም በቆየባቸው ዓመታት በሀገር ውስጥ በዓለም አቀፍ ደረጃ ወደር የሌለው የሕዝብ ፍቅርና አክብሮትን የተቀዳጀ ነበር። በሚሊዮኖች ሕሊናና ልብ ውስጥም ልዩ ቦታ ይዟል። ለስኬቶቹና ለአስተዋጽኦቹ እውቅና ከሰጡ የተለያዩ የሀገር ውስጥና የውጭ ሀገር ተቋማት ከ50 በላይ ሽልማቶችን ያገኘ ሲሆን በ1995 በቶሮንቶ ካናዳ የአፍሪካ የምንጊዜም ምርጥ አንጋፋ ሙዚቀኛን ሽልማት ተጎናጽፏል። ከጅማ ዩኒቨርሲቲ በ2003 የክብር ዶክትሬት ተበርክቶለታል። በተጨማሪም የድሬዳዋ ዩኒቨርሲቲ ለአንጋፋው ድምፃዊ አሊ ቢራ የክብር ዶክትሬት ሰጥቶታል። አሊ ቢራ በሀገራችንም ሆነ በአፍሪካ ልዩ የሚያደርጉት በርካታ ተሰጥኦዎችና ስራዎች ያሉት እጅግ የሚደነቅ ድምፃዊ ነው። ሰባት ቋንቋዎችን ይናገራል። በስድስት ቋንቋዎች ማለትም በአፋን ኦሮሞ፣ በሶማሊኛ፣ በሐረሪ፣ በአማርኛ፣ በአረብኛና በስዊዲሽ ቋንቋዎች ዘፍኗል። አስደናቂ የዜማ ደራሲና የሙዚቃ አቀናባሪም ነበር። በዚህ መልክ ተስረቅራቂ ድምፅ ያለው ድምፃዊ የበርካታ የተለያዩ የሙዚቃ መሳሪያዎች ተጫዋች፣ ሙዚቃ አቀናባሪና በስድስት ቋንቋዎች የዘፈነ ምናልባት ብቸኛው ኢትዮጵያዊ አፍሪካዊም ሊሆን ይችላል።
ليلي ولا يا ولا اشكي ستبت يزرفيني مدان دايم ليلي ولا يا ولا اشكي ستبت يزرفيني مدان.
ለራሱ ብቻ ሳይሆን ለጓደኞቹም ለአንጋፋው ድምፃዊ ጥላሁን ገሰሰና ለአንጋፋው ድምፃዊ ማህሙድ አህመድም ጭምር ዜማዎችን ደርሷል። በሀገራችን ከፍተኛ የድምፅ ቅላጼ ካላቸው ባለልዩ ተሰጥኦ ምርጥ ድምፃውያን አንዱ ነበር። ለኦፔራ አዘፋፈን የሚመች ድምፅ አለው። መድረክ ላይ ቆሞ ሲዘፍን ሰውን በፍቅር የመሳብ ኃይል አለው። Magnetic attraction እንደሚባለው።
Gammachuu goobana ji'a, goobana ji'a, gammachuun goobana ji'a, ganama biiftuutu baha, galgala urjiidhaata. Gammachuu goobana ji'a, goobana ji'a, gammachuun goobana ji'a.
በአጠቃላይ የክብር ዶክተር አሊ ቢራ በሕይወት ዘመኑ 267 ምርጥ ዘፈኖችን ዘፍኗል። ዘፈኖቹ በሙሉ በሁሉም የሚወደዱ፣ ሙዚቃ የዓለም ቋንቋ ነው የሚባለውን አባባል በተግባር ያሳዩ፣ የሀገራችን ወጣት ድምፃውያን ወደ ሙያው ሲገቡ ሙያቸውን ለማዳበር ከሁሉ በላይ የሚመርጡት በትንሽ በትልቁ የሚወደዱ በየትኛውም የሙዚቃ ዝግጅት ላይ የሚዘፈኑ ምርጥ ዘፈኖች ናቸው። ስራዎቹ ተሰምተው የማይጠገቡ፣ ቋንቋውን ለሚችል ብቻ ሳይሆን ሙዚቃን ለሚወዱ ሁሉ የሚስማሙ፣ የማያረጁና የማይረሱ፣ ከትውልድ ወደ ትውልድ የሚተላለፉ ዘመን ተሻጋሪ የሀገር ቅርሶች ናቸው። አሊ ቢራ ያልዘፈነበት የህይወት ጉዳይ የለም። ፍቅርን፣ እርቅን፣ ሰላምን፣ መተሳሰብን አጉልቶ አሳይቷል። አንድነትን ሰብኳል።
እኔ ለህዝብ ነው ያለሁት። እንትንን ሳይ አለ አይደለም ጭቡ ትክክል ያልሆነ ነገር እዘፍን ነበረ። እንዲህ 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 ነው ያለው ብዬ ያው risk ወስጄ እዘፍናለሁ። Political ይሆናል፣ የፍቅር ይሆናል፣ የህብረተሰቡ ችግሮች እንትን ይሆናል። Line ኦች ነው ያሉት። በሚሄደው ቦታ audience ኡ ወሳኝ ነው እንጂ እኔ አንድ ዘፈን ብቻ እገሌ ነው ብዬ አንድን ዘፈን የምጠራ አይደለም።
በዘመን ተሻጋሪ ስራዎቹ የሁሉንም ቀልብ የሚስብ ተጽዕኖ ፈጣሪ የትውልድ ተምሳሌት ለመሆንም በቅቷል። በአጠቃላይ አሊ ቢራ በመላው ኢትዮጵያ የሙዚቃ እድገት ላይ ደማቅ አሻራ ያኖረና በቀላሉ የማይተካ የዘመን ክስተት ነው። አሊ ቢራ በድንቅ የጥበብ ስራው በቀድሞ መንግስት ባለመወደዱ በርካታ እንግልት፣ እስራትና ችግር ደርሶበት ነበር። ይህ አሳሳቢ ሁኔታ እየከፋ በሄደበት በ1977 ዓ.ም የስዊድን ዜጋና በኢትዮጵያ የሀገሯ ዲፕሎማት ከነበረችው የቀድሞ ባለቤቱ ወይዘሮ ብርጊታ አስትሮም ጋር ሀገሩን ጥሎ ወደ ስዊድን ለመሰደድ ተገደደ። ለተወሰኑ ዓመታት ስዊድን፣ ሳውዲ አረቢያና አሜሪካ ኖሯል። ከባለቤቱ ከተለያየ በኋላም ካናዳን የረጅም ጊዜ የመኖሪያ አድራሻው አድርጎ ነበር። በአሜሪካ፣ በአውሮፓ፣ በአውስትራሊያና በመካከለኛው ምስራቅ በመዘዋወር የሀገራችንና የሕዝቦቿ ጥበብ አምባሳደር በመሆን አገልግሏል። በታላላቅ የዓለም መድረኮች ላይ ሰርቷል። ኢትዮጵያውያን የዲያስፖራ አባላትን በማዝናናትና በዓይነ ሕሊናቸው ሀገራቸውን እንዲያዩና ናፍቆታቸውን በሙዚቃ እንዲወጡ በማድረግ ታላቅ ውለታ ውሏል።
Biyyoo biyyoo adaree biyyoo mataa biyyoo biyyoo adaree biyyoo mataa kunoo.
አይቀበርም።
ከመልካም ሽቶ መልካም ስም ይበልጣል።
አሊ ቢራ ወደ ሀገሩ ከተመለሰ በኋላ የሕፃናት ትምህርት ፈንድ የተባለ ግብረሰናይ ድርጅት በማቋቋም ወገኑን ለማገልገል ከፍተኛ ፍላጎት አሳይቷል። አሊ ቢራ በጸባዩ ሰው ወዳድ፣ ትንሽ ትልቁን አክባሪ፣ ቸርና ለተቸገረ መስጠትና ለሕዝብ መሰጠትን የታደለ፣ በቀልድ እያዋዛ የማዝናናት ልዩ ተሰጥኦ ያለው ሁለገብ የጥበብ ሰው ነበር። ከልጅነቱ ጀምሮ በዘፋኝነቱና በነጻነት ታጋይነቱ እንደተወደደና እንደተከበረ የዘለቀው ታላቁ የሙዚቃ ሰው ክብር ዶክተር አሊ ቢራ ምጥቀት ላለው የሙዚቃ ስራው ስፍር ቁጥር የሌላቸው ሽልማቶችን ከሀገር ውስጥም ከውጭም ያገኘ ነበር። ከዚህ መካከል በጠቅላይ ሚኒስትር አብይ አህመድ የአንጋፋ የኪነ ጥበብ ሰዎች ሽልማት ተሸልሟል። የኦሮሚያ ብሔራዊ ክልል መንግስት የላቀ አገልግሎት ላበረከቱ የህዝብ ባለውለታዎች የሚሰጠውን ታላቅ የክብር ኒሻን፣ መኖሪያ ቤትና V8 መኪና የሸለመው ሲሆን የጅማና የድሬዳዋ ዩኒቨርሲቲዎችም የክብር ዶክትሬት ዲግሪ አበርክተውለታል። ከዚህ ባሻገር የጅማ ዩኒቨርሲቲ የሙዚቃ ትምህርት ቤት በስሙ ሰይሟል። አዳማ ከተማ ውስጥ መንገድ፣ ድሬዳዋ ደግሞ ፓርክ በስሙ ተሰይሞለታል። ከተለያዩ የጥበብ ሽልማት አዘጋጅ ድርጅቶች የዕድሜ ልክ የላቀ አገልግሎት ሽልማቶችን ተቀብሏል። ታላቁ የሙዚቃ ሰው አሊ ቢራ ከአብራኩ የወጡ ልጆች ባይኖሩትም የትውልድ ተምሳሌት በመሆን በርካታ እውቅ አርቲስቶችን አፍርቷል። በምርጥ የሙዚቃ ስራዎቹ በኢትዮጵያ የሙዚቃ ታሪክ ውስጥ ደማቅ አሻራ አስቀምጧል። በመጨረሻ ዘመኑ አብራው ከነበረችው ባለቤቱ ወይዘሮ ሊሊ ማርቆስ ጋር በተወለደበትና ከፍተኛ የሕዝብ ፍቅር ባገኘበት ሀገሩ በሰላምና በፍቅር እየኖረ በተደጋጋሚ ያጋጠመውን የጤና ችግር በውጭ ሀገርና በሀገር ውስጥ እየተከታተለ ሳለ ነበር ሕይወቱ ያለፈው አሊ ቢራ። የምንወዳችሁ የሸገር ቤተሰቦች፣ ከእናንተ ሬዲዮ ስም አይቀበርም የተሰኘውን ሳምንታዊ ፕሮግራም በሀገር ቤትም በመላው ዓለምም ሆናችሁ እያዳመጣችሁ ስለሆነ እናመሰግናለን። ዛሬ አንጋፋውን ድምፃዊና የበጎ አድራጊ ክቡር ዶክተር አሊ ቢራን እያስታወስን ነው። በአንድ ወቅት ከእርሱ ጋር የነበረንን ሙሉ ቃለ ምልልስ እነሆ ለመታሰቢያው። ክቡር ዶክተር አርቲስት አሊ ቢራ፣ ለምታካፍለኝ ጨዋታዎች ሁሉ በቅድሚያ በጣም አመሰግናለሁ። እንግዲህ ከኋላ ልነሳና 2007 ለአንተ በጣም ልዩ ትዝታ ያስቀመጠ አመት እንደነበር አስታውሳለሁ። 50ኛ አመት የሙዚቃ ህይወትን አብረን አክብረን ነበረ። ከዛ በኋላም የተለያዩ ሽልማቶችም ነበሩ። እስቲ በአንተ አንደበት ያ አመት እንዴት ነበር?
Okay፣ 2007 በጣም ጥሩ ነበረ። እኔ ደስ ብሎኛል። ሰዎችም ተመልካቾች፣ አድናቂዎቼም በጣም ደስ ብሏቸዋል። ምክንያቱም የተደረገልኝ አቀባበል እና የሽልማቶችና ምናምን ይህን ሲሰሙ ብዙ ሰዎች ከኔ ጋር ሲጫወቱ ስለዛ ጉዳይ ብዙ ያጫውቱኛል። ለእኔም ደስታው ድርብ ድርብርብ ሆኖ ነው። የኦሮሚያ መንግስት እንግዲህ የቤት ገዝተው ሸለሙኝ። ከዚያ ሌላ ደግሞ መኪና፣ አዲስ መኪና ተሸለምኩ እና ለእኔ በቃ ሽልማት በሽልማት የሆነ አመት ነው ብዬ ነው የማየው።
Waa malee nu dhibee jenne bitaa mirgaa. Waa malee nu dhibee jenne bitaa mirgaa. Karaa sirrii dhiifnee maaliif deemna moggaa? Maaliif deemna moggaa?
ለእኔ ይህ ሙያ ላይ ስሰማራ፣ ማለት ሙዚቃ ስራ ላይ ስሰማራ፣ እግዚአብሔር ፈጣሪ አላህ ይመስገን የምለው ይህን ሁሉ መንገድ ይህን ሁሉ ተጉዤ ድረሴ ለእኔ ደስታው ልነግርህ አልችልም። በጣም በጣም ነው ደስ ያለኝ። ፈጣሪን ሁልጊዜ እንዳመሰገንኩ ነው የምኖረው። 50 ዓመት ከዚህም በላይ ጤና ብቻ ሰጥቶኝ የተቻለኝን ያህል ደግሞ ለመስራት እሞክራለሁ ብዬ ነው።
የሽልማቱን የቤቱን የመኪናውን እናንሳውና በጣም አነጋጋሪ ነው። ከቤቱ ይልቅ መኪናዋ በጣም አነጋጋሪ ነበረች። በጣም ዘመናዊ ብሩ የወጣባቶች እየተባለ ነው። እቺ መኪና እንዴት ነች? ካሉት ኢትዮጵያ ውስጥ ካሉት መኪና ምንድን ነው ልዩ የሚያደርጋት? ብዙዎችን በልዩ ስሜት የምታነጋግር ናት።
እንዴ አተኩረህ አይተሃታል ማለት ነው። አዎ፣ ማለት መኪናው በጣም እንትን ዘመናዊ የሆነ እና ትልቅ መኪና ነው። V8 ሰኮያ ይባላል። ይሄ ላንድ ክሩዘር አይደለም፣ ሰኮያ ነው። ትንሽ ከላንድ ክሩዘር ከፍ ትላለች። ቆንጆ መኪና ከካናዳ ነው ይዤ የመጣሁት። ከዛ ገዝቼ የመጣው ገንዘቡን ሰጡኝ እና ለራስ ቆርሱ አያሳንሱ እንደሚባል ሄጄ ደህና ትልቅ መኪና ገዝቼ መጣሁ። Good። ሰው ልክ እንደ አንተ እንዳየኸው ብዙ ሰዎች ያደንቃሉ መኪናውን። በጣም አሪፍ መኪና ነው።
ይሄ የመጨረሻው ቴክኖሎጂ ነው።
Exactly፣ Sequoia ይባላል። እዚህ ከተማ ውስጥ ብዙም የለም። AU ውስጥና የአሜሪካን ኤምባሲ እነዚህ እነዚህ ነው ያላቸው። በጣም ጥቂት ነው ማለት ነው የዛ brand።
አንተ ግን ከዛ በፊት፣ ከሽልማቱ በፊት ካናዳ ደርሰህ ተለማምደዋል እንደ ይህን መኪና እንደው መንዳት በራሱ በአንድ ጊዜ የሚሆን ነገር ነው።
አይ፣ ሳየው በጣም dealer ጋር፣ ይሄ ሻጮች ጋር ሄጄ ልገዛ ስል እንደዚህ ሳይ በቃ ሳበኝ መኪናው። በጣም እንትን ነው ደስ የሚል እና ሳየው በቃ እንግዲህ አንድ ጊዜ ነው የምንኖረው፣ ገዛሁት።
እንግዲህ ከሙዚቃው ባለፈ በበጎ አድራጎት ስራዎች ላይ እየተሳተፍክ ነው። ብዙዎች ደግሞ በሙዚቃ ስራዎች ነው የምናከብርህ፣ የምናደንቅህ፣ በጣም የምናውቅህ። ከዛ ባሻገር እስቲ ይሄ በጎ አድራጎት ነገሩን አስተዋውቃቸው።
በዚህ በጎ አድራጎት ስራ ላይ የተሰማራሁት እኔ ባለቤቴ የፊሊፒን ሰው ነች። በዜግነቷ ካናዳ ነው። እኔ የምኖርበትም ካናዳ። እዛ ተገናኝተን ተጋባን። እሷ professional መምህር ነች እና እዚህ ወደ ሀገራችን ኢትዮጵያ ስመጣ አባቴ ድሬዳዋ አብረን ሄድን። አንድ ዘመዴ ያለ ከሱ ጋር ተያይዞ በጣም አለ አይደለም በችግር ውስጥ ያሉ ትምህርት ቤት ወስዶ ያሳያታል። ከድሬዳዋ ወደ ውጭ ወጣ ብሎ ነው፣ 6 ኪሎ ሜትር ምናምን። ህፃናቶቹ የሚማሩበት በጣም ሞቃት በሆነ ወደ 40 ዲግሪ የሚደርስ፣ በተለይ አንድ ክፍል እንትን የለውም፣ ጣሪያ የለውም። ፀሐዩ ለብቻ ነው፣ ሙቀት ነው፣ ውሃም የለም። ባለቤቴ እዛ ሄዳ ስታይ ሁለት እህትማማቾች አንዷ ወደቀች፣ faint አረገች። ከዚያ ውሃ ትንሽ ፈልገው ፊቷ ላይ አድርገው ትንሽ ዳቦ እና ውሃ ሰጧት። በልታ በ5 ደቂቃ ውስጥ በቃ የ5 ዓመት ምናምን ነገር ነች፣ KG ነች። ስትጫወት ባለቤቴ በቃ ለቅሶ በለቅሶ መጥታ እንዲህ እንዲህ ያለ ነገር አይቻለሁና እኛ ግን ቀደም ብሎ የዚህ በጎ አድራጎት ስራ ለመስራት እቅድ ነበረን እኔና እሷ። አሁን እጃ ሄዳ በአይኗ
ስታይ ባታዩትም
በቃ አዎ፣ መጥታ ይሄን ነገር ይሄ የበጎ አድራጎት እንትን ድርጅት ካላደራጅና እነዚህን ልጆች ካልረዳን እንደ ወንጀለኞች ነን፣ እጃችን አጣምረን ከተቀመጥን እንደ ወንጀለኞች ነን ስትል go ahead ላይ እሺ ብዬ ከዛ ተመለስን፣ ወደ ካናዳ ሄድን። ካናዳ ላይ እንግዲህ apply አደረግንና ተቀበሉን፣ license ሰጡን። እሺ ብለን ከዛ ወደዚህ ወደ ኢትዮጵያ ተመልሰን ኢትዮጵያ ላይም apply አድርገን እዚህም license ሰጡን። እኛ ከ license ኡ በፊት እንዳውም መርዳት ጀምረን ነበር። ያው ከራሳችን ከአንዳንድ በጎ አድራጊ ሰዎች ላይ የምንሰበስበው ሳንቲም ይሄን ነገር launch አደረግን። ከዛ license ኡን ስናገኝ ቀጠልን። መጀመሪያ ስንጀምር 180 ህጻናቶች ነበሩ።
በዚች ልጅ ተነስታችሁ ወደ 180 ደረሱ።
አዎ፣ 180 ስንጀምር ትምህርት ቤቱ አለ እንዳለ እኮ ነው፣ ግን በጣም poor እንትና በሆነ መንገድ ነው የሚማሩት ልጆቹም። የሚያሳዝን ሁኔታ ነው።
ምንም የተሟላ ነገር የለም።
አዎ፣ የተሟላ አይደለም። ጭቃና ድንጋይ ላይ በላይ አድርገው እንደነገርኩ አንድ ክፍል እንዳውም ጣሪያ የለውም። በጣም የሚሞቅ ቦታ፣ ውሃም የለ። ከዛ እነዚህን ችግሮች እንግዲህ መቅረፍ አለብን አልና ቀጥለን ጧት ጧት ቁርስ እንሰጣቸዋለን ለልጆቹ። በአመት ሁለቴ ዩኒፎርም እንቀይርላቸዋለን። የመማሪያ ቁሳቁስ ለአመት የሚበቃ ነው ለእያንዳንዱ backpack ውስጥ ከተን የምንሰጣቸው። ያ የዛ የውሃው ችግር ደግሞ 10,000 ሮቶ ገዝተን እዛ ተከልንላቸው። አንድ ሲሚንቶ ፋብሪካ እነሱ በወር በወር እንዲሞሉልን ታንኩን እናደርጋለን። ይሞላሉ፣ ይበቃቸዋል። 10,000 በጣም ለወር። ቢራ Children's Education Fund ይባላል በጎ አድራጎቱ። ቢራ የእኔ እንደ last መጨረሻ ስሜ ነው እና Be safe ነው actually። B የኔም ቢራ ስም ነው።
CEF ደግሞ Children's Education Fund የሚባል በ abbreviation ኑ BCEF ይባላል። በቃ ይህን ሰይመን እንግዲህ እየቀጠልን ነው። የእንደነዛ ህፃናቶች አይነት ችግር ያላቸው ቦታዎች እየሄድን እርዳታውን ለመዘርጋት እቅድ አለን።
Kophaatoo na dhiiftee ati deemuuf kaana. Kophaa koo na dhiiftee ati deemuuf kaanaan dubbachuun dadhabee ati naan dubbannaan, ati naan dubbannaan. Kophaa koo na dhiiftee ati deemuuf kaanaan. Kophaa koo na dhiiftee ati deemuuf kaanaan.
በአሊ ሙዚቃዎች ለመደሰት በሚገርም ሁኔታ ኦሮምኛ ማወቅ የግድ አይልም።
አይ።
አዎ፣ በረዱ ኦሮሞ። አሁን እኔ ኦሮምኛ አላውቅም። እንደው ዝም ብለህ ዜማውን ድሬዳዋ አለ አዋሽ የሚል አንድ ነገር አለ ሙዚቃ።
አዎ።
ምንድን ነው አንዳንድ ጊዜ የተለየ ነገር በተለያዩ ኦሮምኛ ላይ ብቻ ሳይሆን በተለያዩ ቋንቋዎች ላይ ቋንቋውን ሳያውቁ እንደዚህ ነፍስን የሚያስደስት የሙዚቃ ጥበብ ይበረከታልና ሚስጥሩ ምኑ ላይ ነው? ድምፃዊው ላይ ነው? ዜማው ላይ ነው? ወይስ ግጥም ስራው ላይ ነው? ምንድን ነው እንደዚህ ሁሉንም ሊገዛ? አሁን አንተ አሊ ቢራ በቃ የኢትዮጵያ ቅርስ ነህ። የትም ቦታ ላይ በአሊ ቢራ እንደሰታለን እና ሁሉንም አንድ ሊያደርግ የሚችለው ኃይል የት ነው ያለው?
Actually ጥሩ ነው ያልከው። ኦሮምኛ ወይም አማርኛ ወይም ቻይንኛ ወይም እንግሊዝኛ ማወቁ አስፈላጊ ነው። ግን በሙዚቃ በኩል ግን እነዚህ የዓለምን ቋንቋዎች የሚያዋህድ እና ስሜት የሚያረካ ሙያ ሙዚቃ ነው። አሁን በሬዱ ኦሮሞ የቻይና ቆንጆ ምናምን ማለቱ አይደለም። የሙዚቃው tune ኑ ይሄ ህዋሳቶችን የሚነካ አይነት የሚያስደስት አይነት መልእክት ይዞ ነው tune ኑ የሚሄደው። ከዛ በተቀረ ቃላቶቹ ነው። ቃላቶቹን ያወቀ double double እንትን ይኖረዋል፣ pleasure ሁለቴ ይደሰትበታል ማለት ነው። ቋንቋ መልእክቱን ስለሚያውቅ ከዛ ሙዚቃው ግን የማንኛውም አይነት ዓለም ሙዚቃ ቋንቋውን ባታቅ እንኳን የሚማርክህ፣ የሚስብህ፣ ደስ የሚያሰኝ tune ኦቹ ናቸው፣ ሙዚቃዎቹ ማለት ነው። ስለዚህ እንግዲህ በተለይ ስለ እኔ ስራ ስትናገር፣ ስለ ራሴ ስራ tune ኦቹ የምሰራቸው በኢትዮጵያ ውስጥ እንኳን ያለ የአማርኛና የኦሮምኛ ሙዚቃ የሌሎቹን እንትን ስታደርግ የራሳቸው identity አላቸው ውስጣቸው። ግን ለውጭ አገር ሰው አንድ ሆኖ ነው የሚሰማው። እኛ እዚህ ውስጥ እኔ የአማርኛ ቅላጼዎችን እሰማለሁ። ያ እንትን ያደርገዋል፣ ምንድን ነው፣ ሙዚቃውን ልዩ ያደርገዋል፣ identity ይሰጠዋል። የእኔ ሙዚቃም ስሰራ ዝም ብዬ እሰራ ነበረ። ምንን ነው reflect የማደርገው? የተወለድኩበት ያደግኩበት አካባቢ የሸጎዬ የምናምን የባህል እንትኖችን እነዚህን አቀነባብሬ እንግዲህ ለሰሚው ጆሮ እንዲስማማ ብዬ እሰራዋለሁ። ማንኛውም ሙዚቀኛም እንደዛው ነው። ግን identity ው ላይ የራሱ identity ፈጠረና ሰዎች ኦሮምኛ ሙዚቃ የአሊ ቢራ ወይንም የአሊ ሸቦ የሚባሉ አሉ፣ ሌሎች አርቲስቶች እንደዛ categorize ያደርጓቸዋል። እንግዲህ እንደነገርኩ ወጥ ስትሰራ ለእናንተ አንድ አይነት እንትኖች ቢሰጡን ምንድን ነው ቅመሞች፣ አዎ፣ አንተ መጠኑ ነው የሚያስፈልግ ማወቅ እዛ ወጥ ላይ ቅመሞቹን እንትን ማድረግ የምችል። እኔም በአላህ ፈቃድ ሆኖ ነው ቅመሞቹን እንትን አለ አይደለም ማጠፈጫዎችን አድርጌ ጥሩ ነው ብዬ ለቀዋለሁ። ይኸው እንግዲህ ሰዎች ይስሙታል። ቋንቋውን ባያውቁ እንደነገርኩ የቻይና ሙዚቃም የእንግሊዝ ሙዚቃም የማንም አገር ሙዚቃዎች እንሰማለን። አንዳንዱ መልእክቱን አናውቀውም፣ ግን ሙዚቃው ምንድነው tune ኑ ያልኩ ቅድም ያ ነው ሳብ አድርጎ ሰውን የሚማርክ።
ስለዚህ እንደ አንዲት ባለሙያ ወጥ ሰሪ ባለሙያ ሙዚቃ ቀማሪ ቀማሚ ሰው መሆን ያስፈልጋል ማለት ነው።
በቃ Yes.
ይሄ ነገር አሁን አለ። በጣም የሚደንቀው እናንተ የሰራችኋቸው ስራዎች ማሙድን ማንሳት ይቻላል፣ እና አለማየሁ እሸቴን፣ ጥላሁን ገሰሰን ማንሳት ይቻላል። እንዲህ ዘመን እየተሻገሩ ይሄዳሉ። አሁን አሁን ደግሞ ወቅታዊ ብቻ ይሆናል ሙዚቃና ትውልድ ትውልድ የሚሻገር ስራ ለመስራት ምንድን ነው መደረግ ያለበት?
መደረግ ያለበት የአሁኖቹ የድሮዎቹን በመስማት እንትኖቹን መከተል አለ አይደለም፣ የ style ኣቸውን የአሁኑ ዘመናዊ የሆነውንም እንደ ዘመናዊነት ይዞ ግን እነዛን እንደ reference አድርጎ ቢሰሩበት የተሻለ ይመስለኛል። የአሁኖቹ በምግብ አሁንም ያው ስለ ምግብ ነው። እኔ ብዙ ምግብ እወዳለሁ መሰለኝ። አሁን ነው ምግብ ሰሩ በጣም ሀሪፍ ይሆናል ብዬ ነው የማስበው።
ማዘጋጀት
ሆቴል አብረን እንሰራ ነበር። አይቤክስ ባንድ night club ራስ ሆቴል እዛ አብረን ስንሰራ እና ያንን ካሴት ሲቀዳ ይሄ ዘፈን ኦሮምኛ ዘፈን ነው original ኡ እና በአማርኛም ይዘፍኑታል አንዳንድ ቦታ ላይ። እኔ ስሰማው ስሰራው ሰምቶ እንደ እኔም በአማርኛ አብረን እናድርገው ስለኝ welcome እንሂድ እንዳውም ጥሩ ነው ብዬ እንደዛ ለሁለት ሰራ ነው እዛ ራስ ሆቴል።
እዛ በሬዶ ኦሮሞ ላይ አንዲት ቆንጆ አለች። እዛ ክሊፑ ላይ ብዙ ሰዎች ባለቤቱ ናት ይባል ነበርና አሁን ካናዳዊት መሆኗን ሰማሁ። ባለቤት ማናት? እስቲ ለብዙዎች መልስ ይሁን። ያቺ ክሊፑ ላይ ያለችው
ማጊ ሃሩን ትባላለች። እናቷ እኔ አጎት ሆናታለሁ ለእናቷ። ታዲያ በደረጃ እኔ ምንድን ነኝ? ለእሷ እንደ አያት ነኝ። እና art ስራ ላይ ወንድምና እህትም ባልና ሚስት የመሰሉ የሚሰሩ እንትን አለ፣ act ነው እንጂ ምንም ሌላ እንትን የለንም። ያው እኔ ዘመዴ ነች፣ እንደ አያት ነው እኔ ማያት። አብረን ኖረናልም ስዊድን ውስጥ እና በቃ ስዊድን ውስጥ አዎ በነበርን ጊዜ አንድ ከተማ ነበርን፣ አንድ ቤት እንኖር ነበረ። በዚያውም በቃ ይሄን ያልከው ክሊፕ እና ምናምን አሜሪካ ስንሄድ እዛ ሰራችው።
Ibsituu hangaatu yaa urjii filfilee bareedduu gateetii hin agarre takkalee, hin agarre takkalee. Leonardo da Vinci suuraa harkaan kaase, Moonaalizaa je'ee maqaadhaas moggaase, odoo rabbiin godhe si tana agarsiise.
እንግዲህ ብዙ ስራዎች አሉ። አንተ ወደ መድረክ ስትወጣ የተለያዩ ቦታዎች ላይ ስትቀርብ የበለጠ ብዙ ሰውን ትኩረት የሳበው የምትለው የትኛው ሙዚቃ ነው? እንደው የሚገርም አንተ ራሱ ይሄ ዘፈን እንዴት ቢኮረኩራቸው ነው በጣም ብዙ ሰዎችን የሚያስነሳ ሙዚቃ?
የኔ ስራ የኔ ሙዚቃ አንድ line ብቻ ላይ ያተኮረ አይደለም። እኔ ለህዝብ ነው ያለሁት። እንትንን ሳይ አለ አይደለም ጭቡ ትክክል ያልሆነ ነገር እዘፍን ነበረ። እንዲህ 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 ነው ያለው ብዬ ያው risk ወስጄ ዘፍናለሁ። Political ይሆናል፣ የፍቅር ይሆናል፣ የህብረተሰቡ ችግሮች እንትን ይሆናል። Line ኦች ነው ያሉት። በሚሄደው ቦታ audience ኡ ወሳኝ ነው እንጂ እኔ አንድ ዘፈን ብቻ እገሌ ነው ብዬ አንድን ዘፈን የምጠራ አይደለም።
ሁሉም ዘፈን እሱን ስሜት
ሁሉም Yeah፣ ልክ ነው። እና ለህዝብ የማቀርበው መልእክቶች ላይ የምስባቸው audience ከሆነ እንደዛ ሲፈነዳ ታያለህ። Audience ኡ በቃ ለወጣቶችና ምናምን ፍቅረኛ ምናምን የሚባሉ ቦታ ላይ ደግሞ አዎ እንደዛ ነው።
ይመረጥላቸው።
ለነሱም እነዛ እንትን ይላሉ። ስለዚህ አንድ አቅጣጫ
እያየ የሚገባውን እንደ ሐኪም እኮ ነው የምታቀብለው።
አለቃ ደቀቃ። ልክ ነህ፣ ልክ ነህ።
ጨዋታ እንግዳ ላይ ቀርቧል። ኢብራሂም ስላንተ
ኢብራሂም ሀጂ ጋዜጠኛው
ጋዜጠኛው ስላንተ አውርቶ አይጠግብም።
አዎ።
እንዳሏችሁ በስራ ሲያጫውተን ነው።
አሊ እንጃ ፈጣሪ ሰጥቶታል ድምፅ። እኔ በጣም ከመጀመሪያ ጀምሮ እንዴት ነው እንዴት ይህን ድምፅ አገኘ? ከአባት ነው ከእናት ነው? በቃ ብዙ። ከዛ በኋላ አብረን ከሆን እዚህ ከመጣን በኋላ ጠየቅኩት። አሊ ያንተ ድምፅ እንደዚህ የተለየ ሊሆን የቻለው ከምን ይመስልሃል አልኩ። አሊ ደግሞ ጨዋታ ስችልበት 24 ሰዓት አያልቅበትም። ምን ብሎ መለሰ? ኋላ እኛ ድሮ በድሬዳዋ እንግዲህ መክሰስ ጊዜ ይሄ ወይ እንቁላል የተቀቀለ እንዳለ ስርብሽ ደግሞ በጣም ቶሎ ምናምን አንስተሽ ቶሎ ማዋጥ ነው የምትፈልጊው፣ በሚጥሚጣ በበርበሬ በድቁስ ምናምን አድርገሽ ምጣጥስም ድንችም አለ።
ምጣጢስም ይሁን ምንም።
አሁን እሱ ያለኝ መሰለ ድንች ነበረ። በጣም ደግሞ ርቦኝ ነበር አለ። በደንብ እንኳን ሳልጠው ሳስገምጠው እንዳለ ገባ አለ። እሱ ይሆናል እንደ ካውያ ተኩስ
ድምፁን ያሳመረለት
እሱ ይመስለኛል ብለህ ግን በኋላ ደረስኩበት።
ልምምድ ነው።
ዋናው ልንገርሽ፣ እኛ እዚህ በ67 እናቱ ወላጅ እናቱ መጡ። ኋላ አብረን እንቀመጣለን። ጨዋታ ይችላሉ በጣም። ከዛ በኋላ መንዙማ ደስ ይላቸዋል። ያ ረቢ ጃኒ ዋነ መንዶይቱ ግፉ። በኋላ እሱ ራሱ ዘፍኖታል። እሷ ነበር ስትዘፍን የነበረው አዎ።
እናቱ።
ከዛ አሊን ቁጭ በል አለችው በድምፅ። አሃ ለካ ምንጩ እዚህ ነው ብለን፣ በእናቱ በኩል የመጣ ነው ብለን በጣም እናቱ በድምፅ ደግሞ ይሄ አለ አይደለም dissonant መግባት ምናምን ብሎ የለም። በጣም በቃ በተፈጥሮ የታደለች ለሙዚቃ። እሷ ጊዜው አልነበረም እንጂ ምናልባት ዘፋኝ ብትሆን በቃ
እንግዲህ ከነ ብዙነሽ በቀለ ጋር
በጣም በጣም ያውም እሷም ጉርሱም አካባቢ ነው። ስለዚህ በጣም በጣም የአሊ ልጁ ነው ማለት ይቻላል። እሱ እኮ በአንድ ጊዜ አንዳንድ ሰው እንደ ጀት ነው የምነሳው። ጀት ስነሳ እንዴት ነው? Take off አለው ተንደርድሮ ነው አይደለም የምነሳ። ሄሊኮፕተርስ በአንዴ። አሊ እንደዛ ነው፣ እንደ ሄሊኮፕተር በአንድ ጊዜ ብቻ ብድግ አለ። የእሱን እኩዮች፣ እሱ B ውስጥ ነበረ፣ የእሱን እኩዮች ጥሎ በአንድ ጊዜ ወጣ። በዛን ጊዜ በጣም የሚገርመው ነገር B መቼ ነው የሚጫወት? ዋናው አፍረንቀሎ እነ አልሸቦ፣ እነ እስማኤሌ፣ እነ መሐመድ ዩሱፍ ሲደክማቸው እስቲ ትንሽ እረፍት እስከምናደርግ እናንተ እናንተ ትንሽ።
ይግቡና ደግሞ
ከዛ አቡበከር ምን ይላል? አሁን ደግሞ እነሱ እረፍት እስከሚያደርጉ ድረስ አንድ አንጋፋ የሆነ ሰው፣ በእድሜ በጣም ትልቅ ሰው የሆነ ትዝ ብሎት ይሄ የአፍረንቀሎን ሲመለከት ትዝ ብሎት እኔም ካልዘፈንኩ እያለ ነው። እድሉን ሰጥተነዋል፣ እናንተ ደግሞ በደንብ ተቀበሉኝ አለ። ተቀበሉኝ። አሁን ሲወጣ አሊ ቢራ ገና 14 ነው ምናምን አመት፣ ኮቱ ራሱ እዚህ ላይ ነው ያለው። ከዛ በኋላ ሲወጡ ህዝብ እንዳለ እንዴ ይህንን ህፃን ነው እንዴ ምናምን ብሎ አቡበክር ደግሞ ቀልዱ በጣም ይጥማል። ከዛ በኋላ ዘፈነ። አሁን የዘፈነው ደግሞ ከፍቅርም ጋር አንዋፊያቲ አከም ወልጃለና ምናምን ስለ ፍቅር ነው። ወይላላ ሙጫ ጥቃኸና አንዋፊያቲ አከም ወልጃለነጃ ስለ ፍቅር ያወራል። ምን ያውቃል አሁን እሱ ስለ ፍቅር ምናምን። እድሜውን በትክክል በእውነት በዚህ ማስታወስ ይቻላል። በህፃንነቱ ለመጀመሩ።
ትልቅ ጓደኛዬ ነው። ሙዚቃም እሱም ብዙ ጊዜ ነው ከጀመረ። ያው ድሮ ትምህርት ቤት ጀምሮ አንድ ትምህርት ቤት ነበርን elementary ስንማር ድሮ። ከዛ እንግዲህ እኔ ሙዚቃ ስጀምር እሱም ልክ እኔን እንደተከትሎ ሙዚቃ ጥልቅ ብሎ ባንድ አቋቁሞ ለብዙ ዘመን ይሰራ ነበረ።
Falmii mirga keetiif, bilisummaa teetiif. Mirga namaa hin tuqin, keetiis hin tuysisin. Ballama kee kabaji yeroo isaatiin wajji. Daandii guddinaatii karaa.
እንግዲህ ወጣትነት ላይ ትንሽ ላነሳ የፈለኩት ነገር አለ። በጣም ጥቂት ሰዎች አሁን አሊ በጣም ተግባቢ፣ ደስ የሚል፣ ከማንኛውም ሰው ጋር የመቀራረብ፣ ሌላው ቢቀር መድረክ ላይ እነዚህ ኮፍያዎች፣ አለባበስ ሁሉ በጣም ቀለል ያለ እና ከሁሉ እንደ ወንድም የምትቀርብ እንደዚህ የሚቀርብ እና ምን ይባላል መሰለህ አሁን የድሮ አራዳ ነው በቃ በጣም የምትግባባው ሰው የምትባሉ ጥቂት ሰዎች አላችሁና አስተዳደግ ላይ ወጣትነት ላይ ምንድን ነው እንደዚህ ከሁሉ ጋር በፍቅር አሁን እንደዚህ እንደ ሀረር ድሬዳዋ አይነት አቦ የሚሉት ሰዎች የትውልድ ቦታ ነው ይሄን የሚያመጣው፣ የአስተዳደግ ባህሪ ነው። እንዴት ነው እንደዚህ ከሁሉም ሰው ጋር? አሁን እኔ በጣም ደስ እያለኝ ነው ከአንተ ጋር የማወራው። ከባድ እንትን አልተሰማኝም። በቃ ቀለል ያለ አንጋፋ ሰው ነው፣ ትልቅ ሰው ነው የምናከብርህ፣ ግን በቃ ወንድሜን ያህል እያወራሁ ነውና ምንድን ነው እንደዚህ አይነት አስተዳደግ ላይ ነው ሚስጥሩ?
ልክ ልክ ነህ። ይልቅ ያንተ አቀራረብ approach ህ ራሱ በጣም አስደናቂ ነው እንደምትለኝ እንደዚህ አሞቅከኝና አሁን ልብሴን ሁሉ አውልቄ በቃ እንትን ለማለት አላለ ለመጫወት ምናምን። Actually ልክ እንዳልከው የትውልድ ቦታ፣ አስተዳደግ እና life ኑሮ ራሱን የቻለ ዩኒቨርሲቲ፣ የማያልቅ ዩኒቨርሲቲ ነው። ብዙ ነገሮች ትማራለህ። ዛሬ ከአንተ ጋር ተዋወቅኩ፣ እንደዚህ እንደዚህ ብለኝ ስንጫወት ምናምን የመግባባት እንትን መፍጠር፣ የመግባባት ባህሪ ለመፍጠር የምታደርገው ከሁለተኛው ሰው፣ ከአንተም ከሷም ከሱም ከሁሉም ጋር የምታደርገው approach የፍቅር፣ እንዳልከው የፍቅር የመግባባት እንትናን ይፈጥራል። ይሄ ከኑሮ ከሚባለው ትምህርት ቤት የምትማረው ነው። ማለት የተወለድክበት አካባቢ፣ የምታድግበት አካባቢ ይሄ ወሳኝ ነው። ከዚያ የበለጠ በኑሮ ዩኒቨርሲቲ ውስጥ የምትማረውና የምታስተምረውና የምትማረው ነገር ብዙ ብዙ ስላለ፣ የማያልቅ ስለሆነ ጥሩ የሚባል ነገር ጥሩ ነው፣ መጥፎ መጥፎ ነው። እንግዲህ እኔ እና በጥሩ ሁኔታ ለመኖር ስትል በተቻለ መጠን ሁኔታውን ማዘጋጀት የፍቅር፣ የሰላም፣ የደስታ አለ አይደለም። አራድነት ብዙ ችግርም አለው። እምልህ አራድነት ብዙ ችግር አለው። ግን እምልህ እዚህ የስልጣኔ ምልክት ይመስለኛል። ሰው ከሰው ጋር መግባባት ከቻለ፣ ከእንስሳም ጋር መግባባት ከቻለ፣ ምን ካለ የስልጣኔ እንትን ነው። ስልጣኔ ማለት ልብስ መቀያየር ምናምን አይደለም። የውስጥ ልብስን፣ ጭንቅላትንና ልብን በዚያ እንግዲህ ሁኔታዎች ታመቻቻለህ፣ ትማራለህም ከሰው ከሁሉ ነገር። እዛው ዩኒቨርሲቲ ውስጥ ነው ያለነው ሁላችንም። አሁንም የሄድን የኑሮ ዩኒቨርሲቲ ማለት ሁላችንም የአገራችን ሕዝብ እና የዓለም ሕዝብ ሰላም፣ ጤና እንዲሰጥልን ብዬ አላህን እለምናለሁ። እንደሰት፣ ሰላም፣ ደስታ እንዲኖረን ብዬ ይቺ ትንሽ ያልኳትን ነገር እዚህ ላይ ለመቋጨት እፈልጋለሁ።
በጣም በጣም ነው የማመሰግነው። እንግዲህ ለመውጫ ከአንተ ስራዎች ውስጥ ምረጥልን እስቲ፣ የቱን እንጋብዝ? አንተ አንድ።
በል እንግዲህ ወንድሜ ወንድሙ እልሃለሁ። እኔን ወክለህ ጥሩ እንደምትመርጥልን ተስፋ አለኝ ብዬ አንተን ወክያለሁ።
አመሰግናለሁ በጣም አልዬ። አቦ ይመችህ።
አሚን አሚን፣ ሁላችንም አሚን አሚን።
አንጋፋው ድምፃዊ ክቡር ዶክተር አሊ ቢራ ባደረበት ሕመም ምክንያት በሕክምና ሲረዳ ቆይቶ ጥቅምት 27 2015 ዓ.ም ነበር በተወለደ በ75 ዓመቱ ከዚህ ዓለም በሞት የተለየው። አሊ ቢራ ለዓመታት ባስደመጣቸው ነጻነትና ፍቅርን በሚሰብኩ ዘመን አይሽሬ ሙዚቃዎቹ ሲታወስ ይኖራል። የዛሬን አበቃን። የፕሮግራሙ አዘጋጅና አቅራቢ ወንድሙ ኃይሉ ነበርኩ። ሳምንት ሌላ ባለውለታችንን እንዘክራለን። አብራችሁን ስለቆያችሁ እናመሰግናለን። ሌሊቱ ሰላማዊና የተባረከ ይሁንላችሁ። ኢትዮጵያ ለዘላለም ትኑር።